አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ ኢትዮጵያዊ ሰላማችሁ ይብዛ በያላችሁበት እያልኩኝ ሁላችንም በሳውዲ አረቢያ እስር ቤት ላሉ ወጣቶች ድምጥ እንሆናቸው። ድምጥ የምንሆንበት ምክንያት ምን መሰላችሁ? ሳውዲ አረቢያ ዛሬ አይደለም የምናውቀው። አንድ ሰው ትያዝ ስልኩ ይቀማል፣ ወደ ሀገር ትገባ ስልኩ ይሰጣል። በኪሱ የያዘው ገንዘብ እንደተከበረ ማንም ታይነካው አገሩ ይገባል። አሁን ግን እየሆነ ያለው ስልካቸውን ትያያዙ ስልካቸውን ይቀማሉ። ወደ ሀገር ትገቡ ደግሞ ስልካቸውን አይሰጡም። እጃቸው ላይ ያለን ገንዘብ ይቀማሉ። የቆንስላም ይሁን ኤምባሲው ከ500 ብር በላይ ያላችሁ ሰዎች ተጠንቀቁ፣ ወይንም ይዛችሁ አትግቡ የሚለው ይሄ ውድቅ ነው። የመጨረሻ ውድቅ ነው። የሳዑዲ ሕግ ፈጽሞ ይሄንን ስልካቸውን ቀሙ፣ ገንዘባቸውን ዝረፉ አይልም። በጸጥታው ኃይል ውስጥ ያሉ አንዳንድ ሌቦች የሚሰሩትን ተግባር የሳዑዲ መንግስት ጋር የኢትዮጵያ ኤምባሲ፣ የኢትዮጵያ ቆንስላ ችግሮቹን መፍታት ይገባው፣ ተጠንቀቁ ብሎ የሚያወጣው እንትን ይሄ ውድቅ ነው። የመጨረሻ ውድቀትና የማይረባ ፍርሃት ነው። ዛሬ እዛ ሀገር የሚያዘው ጀዋል ከባባድ ጀዋል ነው። እንደ አይፎን ያለ፣ እንደ ጃላክሲ ያለ ከባባድ ጀዋል ነው። በኢትዮጵያ ምንዛሬ ሂሳብ 40 ሺህ ብር፣ 50 ሺህ ብር፣ 20 ሺህ ብር፣ 15 ሺህ ብር የሚገዛ ስልክ ነው። ዛሬ ከዚህ ወርዶ ኢትዮጵያ ምድር ላይ 20 ሺህ ብር፣ 30 ሺህ ብር አውጥቶ ስልክ መግዛት ከባድ ነው በዚህ በኑሮ ውድነት። ይሄንን የኢትዮጵያ ቆንስላ፣ የኢትዮጵያ ኤምባሲ የሳዑዲ መንግስት ጋር ሆኖ በእስር ቤት ውስጥ ያለውን ችግር መፍታት አለበት። ተጠንቀቁ ምናምን የሚባለው ነገር ወደዛ ይቅር። ይሄ አንድ ቆንስላ የሚጠበቅ አይደለም፣ ወይንም ከአንድ ኤምባሲ የሚጠበቅ አይደለም። ዜጎች ያፈሩት ገንዘብ፣ በእጃቸው የያዙት ስልክ፣ በኪሳቸው የያዙት ገንዘብ ተከብሮ ወደ ሀገራቸው መግባት አለባቸው። አሁን እየሆነ ያለው ወደ ሀገር የሚገባው ሁሉ ስልኩን አልተሰጠም። ስልኩን ደግሞ የለመዱ ሌባ ወታደሮች ማለት ሌባ እነዛ ናቸው እንጂ የሳዑዲ ሕግ ስልክ ቀሙ ወይንም በእጃቸው የያዙትን ገንዘብ ቀሙ የሚል ምንም የለ። የሰው ገንዘብ ዝረፉ አይሉም። ይሄንን መፍታት ያለበት ኤምባሲው ነው። ለሳዑዲ ለከባባር ባለስልጣኖች አሳውቆ ከታች ያለውን ተራዊ ወታደር ሌብነታቸውን አጋልጦ ኤምባሲው ለዜጎቹ መቆም አለበት። ዛሬ ከሳዑዲ ወርዶ ያለ ጀዋል 20 ሺህ ብር፣ 30 ሺህ ብር፣ 40 ሺህ ብር ከፍሎ የሚገዛ መግዛት የሚችል የለም። ይሄ በፍጥነት መስተካከል አለበት። ለዓለም አሳውቁልን። ይሄንንም ሁሉም ኢትዮጵያዊ ይሄንን በደላችንን ለዓለም አሳውቁልን። የእጃችንን ስልክ እየተዘረፍን